ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴ እጠይቃለሁ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
በዓይናችን እንድናይ ኢትዮጵያ በልጽጋ ሰርተን እንክፈላ ተገቢውን ዋጋ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን አምሽታችኋል። ይህ የገቢዎች ሚኒስቴር ከዋልታ ቴሌቪዥን ጋር በመተባበር ዘወትር በዚህ ሰዓት ወደ እናንተ የሚያደርሰው ገቢያችን ሕልውናችን የተሰኘው ሳምንታዊ የቴሌቪዥን ፕሮግራማችን ነው። በዛሬው ፕሮግራማችን የተለያዩ ጉዳዮችን ወደ እናንተ እናደርሳለን። በዋናነት እንግዲህ በሰፊው የምንመለከተው የጋራ ገቢ ክፍፍልን የሚመለከት ይሆናል ማለት ነው። የጋራ ገቢ ክፍፍል ስንል እንግዲህ የገቢዎች ሚኒስቴር የተለያዩ የገቢ ምንጮች አሉት። እነዚህን ተጠቅሞ ገቢዎችን ይሰበስባል። ያም እንግዲህ በፌዴራል መንግስትና እንደዚሁም ደግሞ በክልሎች የሚሰበሰብ ነው የሚሆነው። የራሳቸው ድርሻ አላቸው። ነገር ግን የጋራ የሚያደርጓቸው ደግሞ የገቢ ምንጮች አሉ። እነዚህን እንዴት ነው የምናስተዳድራቸው የሚለው በእነዚህ ዙሪያ እንግዲህ የተለያዩ ውይይቶችን ያደርጋሉ። በየጊዜውም የተለያዩ መመሪያዎች ይወጣሉ። 2016 በያዝነው በጀት ዓመትም እንግዲህ ማጠቃለያ ላይ ውይይቶች ተደርገዋል። በተለይም የጋራ ገቢዎችን በክልሎች አጋዥነት በፌዴራል መንግስት ተሰብስቦ ከዛም ደግሞ እንደየድርሻቸው ክፍፍል ይደረጋል። ይህንን በሚመለከት የተደረገውን ውይይት ባልደረባችን ህይወት ገብረ መድህን አዘጋጅታልናለች። እሱን ወደ እናንተ የምናደርስ ይሆናል። ከኛው ጋር ነው።
የኢፌዴሪ ህገ መንግስት አንቀጽ 98 በታክስ አሰባሰብ ዙሪያ ለፌዴራል መንግስትና ለክልሎች ከሰጣቸው ስልጣን አንዱ በጋራ በሚያቋቁሟቸው የልማት ድርጅቶች ላይ የንግድ ትርፍ ግብር፣ የስራ ግብር፣ የሽያጭና የኤክሳይዝ ታክስ በጋራ እንዲጥሉና እንዲሰበስቡ ነው። የጋራ ገቢ ትልልፍ በጋራ ከተሰበሰበው ገቢ ላይ በተቀመጠው ቀመር መሰረት ለክልሎች እንዲተላለፍ ይደረጋል። ታዲያ ይህ ገቢ ቀደም ባሉት ዓመታት አነስተኛ የነበረ በመሆኑ ለክልሎች የሚተላለፍ የነበረው የገቢ ድርሻም በዛው ልክ ዝቅተኛ እንደነበር ይነሳል። ከ2013 ዓ.ም በኋላ ግን የገቢ አሰባሰቡ እያደገ በመምጣቱና የክፍፍል ቀመሩ በመሻሻሉ የክልሎች የገቢ ድርሻም ከፍተኛ እድገት አሳይቷል። ሀገራችን ከሚያስፈልጋት የልማት ወጪና ኢኮኖሚው ከሚያመነጨው ገቢ አኳያ ምንም እንኳን ገቢው እያደገ የመጣ ቢሆንም አሁን ላይ እየተሰበሰበ ያለው ገቢ በቂ ያለመሆኑ ይነሳል። ለዚህም ሚኒስቴር መስሪያ ቤቱ ገቢን ለማሳደግና የክልል የገቢ ተቋማት በሙሉ አቅማቸው ታክስን መሰብሰብ እንዲችሉ ተቀናጅቶ ለመስራት የሚያስችል የጋራ ውይይት ከክልል የገቢ ተቋማት አመራሮች ጋር ውይይት ተደርጓል። በዚህ የውይይት መድረክ የገቢዎች ሚኒስትር ወይዘሮ አይናለም ንጉሴ የ2016 በጀት ዓመት ገቢ አሰባሰብ ውጤታማ እንደነበር ገልጸዋል።
በ2016 በተለይ የፌዴራል መንግስትም እንደዚሁም ደግሞ የክልል ገቢ ተቋማትም የያዝነውን ግብ ለማሳካት ዘርፈ ብዙ ስራዎችን ሰርተናል። 2016ን ውጤታማ በሆነ መንገድ አከናውነናል ማለት ይቻላል። ለአብነት ለማንሳት ያክል የፌዴራል መንግስት በ2016 በጀት ዓመት 529.03 ቢሊዮን ብር ለመሰብሰብ አቅዶ 512 ቢሊዮን ብር ሰብስበናል። ይሄ ማለት የእቅዱን 96% በላይ ማለት ነው። ይህ አፈጻጸም ከተሰጠን እቅድ አንጻር ስንመዝነው በጣም ትልቅ አፈጻጸም፣ በትልቅ ትጋትና ጥረት የመጣ አፈጻጸም እንደሆነ መገንዘብ ያስችላል።
የሀገራችን ኢኮኖሚ ከሚያመነጨው ገቢ አንጻር ገቢን ለማሳደግ የሚያግዙ የተለያዩ ስራዎች በመከናወናቸው የገቢ እቅዱ መሳካት መቻሉን ሚኒስትሯ ጠቅሰው፣ ይሁንና የሀገራችንን የመልማት ፍላጎት ለማሳካት ግን ብዙ መስራት እንደሚገባም አውስተዋል።
ባለፉት 5 ዓመታት የገቢ ሴክተሩ በተለይ የሀገሪቷ ኢኮኖሚ የሚያመነጨውን ገቢ ለመሰብሰብ ይቻል ዘንድ በርካታ የሕግ ማሻሻያዎች ተደርገዋል። አሰራሩን ለማዘመን የሚያስችሉ የቴክኖሎጂ አማራጮችንም ያሉትን በማስፋት ተጨማሪም በማልማት ሂደት ከፍተኛ እንቅስቃሴ ሲደረግ ቆይቷል። በዚህ ሁሉ ጥረት ውስጥ ግን ዛሬም ቢሆን የኢትዮጵያ ገቢ እንደ ጥቅል ሲታይ፣ የፌዴራልና የክልሎች ገቢ ጥቅል ሲታይ ኢትዮጵያ ካላት የመልማት አቅምና ካላት አጠቃላይ የኢኮኖሚ እንቅስቃሴ አንጻር ሲመዘን በእኛም ብቻ ሳይሆን በተለያዩ የኢኮኖሚ ጥናት በሚያደርጉ ተቋማት ሲመዘን ዛሬም በገቢ ሴክተር ውስጥ ያለን አመራሮችን ከፍተኛ ትኩረት በሚጠይቅ ደረጃ ላይ ያለን መሆኑን ያመላክታል።
የጋራ ገቢ የሚሰበሰብባቸው የታክስ ምንጮች በጋራ ይሰበሰባል። የተሰበሰበውን ገቢ ለክልሎች የማከፋፈል ስልጣንም ለገቢዎች ሚኒስቴር የተሰጠ መሆኑን በሕገ መንግስቱ ተደንግጓል።
ክልሎችን ገቢዎች ሚኒስቴር አጠቃላይ በእኛ በኢፌዴሪ ህገ መንግስት የታክስ ስልጣን ለፌዴራልም ለክልል ማስተዳደሮችም ተለይቶ ነው የተሰጠ። ተለይቶ ቢሰጥም በጋራ ወደ ጋራ የሚወስዱን የታክስ ምንጮች አሉ። በተለይ በኢፌዴሪ አንቀጽ 98 ላይ እንደተሻሻለው የጋራ የሚባሉ ከጋራ ከሚባሉ የታክስ ምንጮች የሚሰበሰቡ ገቢዎች የጋራ ይሆናሉ። የፌዴራልም የክልሎችም የጋራ ይሆናሉ። በኋላ ላይ በማሻሻያ ፌዴራል እንዲያስተዳድርና እንዲያከፋፍል ያንን መሰረት አድርጎ የፌዴሬሽን ምክር ቤትም ቀመር አጥንቶ በ2011 ዓመተ ምህረት ገቢዎች ስርዓት ፈጥሮ ቀመሩን ተግባራዊ እንዲያደርግ ያን መሰረት አድርጎ 2013 አዲስ ቀመር ተግባራዊ ተደርጓል። ከዛ ቀደምም ይብዛም ይነስም እየተከፋፈለ በገቢዎች ሚኒስቴር በኩል ወይ በፌዴራል በኩል ለክልሎች ሲተላለፍ ነው የቆየው። So አንዱ ግንኙነታችን የጋራ የሆነ ገቢ በፌዴራል ተሰብስበው በክልሎችም እገዛ መረጃ በመስጠት በተለያዩ ሁኔታ በማገዝ ወደ ክልሎች የሚሄድ ገቢ አለ ማለት የጋራ ገቢ የምንለው ገቢ አለ።
የጋራ ገቢዎች ክፍፍል ከ2012 ዓ.ም በፊት የነበረው የክፍፍል ቀመር በመሻሻሉም የክልሎች የገቢ ድርሻ ከፍተኛ እድገት አሳይቷል።
የጋራ ገቢዎች ክፍፍል በሚመለከት ይሄ ሪፎርሙ ከመጣ በኋላ፣ ለውጡ ከመጣ በኋላና ቀመሩ ከተሻሻለ፣ ቀመሩን ተንተርሶ ደግሞ ገቢዎች ደግሞ የራሱን አሰራር አሻሽሎ የክፍፍል ስርዓቱን በቴክኖሎጂ እንዲያደርግ ካደረገ በኋላ የጋራ ገቢው በከፍተኛ ደረጃ ነው ያደገው። በከፍተኛ ደረጃ ነው ያደገው። ለምሳሌ ለመግለጽ ያክል 2012 ስርዓት ከመሻሻሉ በፊት፣ ለውጥ ከመምጣቱ በፊት የነበረው ለክልሎች ሲተላለፍ የነበረው የጋራ ገቢ 4 ቢሊዮን ብር አካባቢ ነው የነበረው። አሁን ሪፖርቱ ላይ እንደሰማሽው 2016 አጠቃላይ ለክልሎች የተሰበሰበው 60.3 ቢሊዮን ነው። በምን ያክል እንዳደገ ማለት ይቻላል ማለት ነው። So ይህ ለውጥ የመጣ አንደኛው ቀመሩ በመሻሻሉ፣ ቅድም የተባለው ቀመሩ ውስጥ ያሉ መሪዎች በትክክል ታይቶ ጥናት ላይ መሰረት ተደርጎ በመሻሻላቸው፣ ሁለተኛውና ዋነኛው ግን አስተዳደሩን part ገቢዎችም ቢሆን ውስጥ ያለውን የነበረውን ችግር በጥናት ለይቶ ችግሩ እንዲፈታ አድርጎ የክፍፍል ስርዓቱም የአስተዳደር ስርዓቱም በቴክኖሎጂ እንዲያግዝ በማድረጉ ይሄ ለውጥ መጥቷል።
ሚኒስቴር መስሪያ ቤቱ የገቢ አሰባሰቡን በማሳደግ በተሰሩ ዘርፈ ብዙ ስራዎች የገቢ አሰባሰቡን በዛው ልክ እድገት ማሳየት ችሏል። ይህ ደግሞ በአንድም በሌላም መንገድ የክልሎች የገቢ ድርሻም እንዲያድግ ከፍተኛ አስተዋጽኦ አድርጓል። በዚህም ክልሎች ተጠቃሚ መሆናቸውን ነው የውይይቱ ተሳታፊዎች የሚናገሩት።
የጋራ ገቢ ከ2013 ጀምሮ የተሻለ አፈጻጸም እያሳየ መጥቷል። ከ2013፣ 14፣ 15፣ 16ም ጭምር በሁሉም ክልሎች የጋራ ገቢ አፈጻጸም የተሻለ እንደሆነ አይተናል። እንግዲህ የጋራ ገቢ አፈጻጸም የተሻለ የሆነበት ዋናው ምክንያት አንደኛው አገራዊ የታክስ አሰባሰብ አፈጻጸሙም ከበፊቱ እጅግ በተሻለ ሁኔታ ውጤታማ እየሆነ ስለመጣ የጋራ ገቢውም ከዛ ጋር በተያያዘ ለውጥ እያመጣ መጥቷል። እንደገና በእኛ ክልል ደረጃ ስናይ እንግዲህ የጋራ ገቢ በተሰሩ ስራዎች ወይም ከጋራ ገቢ መክፈል ከሚገባቸው ግብር ከፋዮች ወደ ኢንቨስትመንት ገብተው ካመረቱት ምርት ካገኙት ትርፍ ላይ የሚሰበሰብ ነውና የጋራ ገቢ እድገት የቀመሩ መሻሻል፣ የአሰራር ለውጥ፣ የአጠቃላይ የገቢ እድገት እንደጠበቀ ሆኖ በክልል ውስጥ የሚፈጠሩ ኢንቨስትመንቶች፣ የሚፈጠሩ ሀብቶች፣ የሚፈጠሩ ግብአቶች የጋራ ገቢ እንዲያድግ የራሱ የሆነ አስተዋጽኦ ያደረገ እንደሆነ ታሳቢ ይደረጋል። አሰራሮች መሻሻላቸው፣ ቴክኖሎጂ መደገፋቸው፣ የቁጥጥርና የክትትል የድጋፍ እንዲሁም የዚህ የፌዴሬሽን ምክር ቤት የሚያደርጋቸው ተከታታይ ክትትልና ድጋፎችን ጨምሮ እንደ ሀገር የተሰሩ ስራዎች ውጤታማ እየሆነ እንዲመጣ አድርገውታል ማለት ነው።
የደቡብ ኢትዮጵያ ክልል አዲስ ነው። አዲስ ክልል መስርተን ከሄድን የመጀመሪያ ዓመታችንንም አልጨረስንም። በወራት እድሜ ላይ ነው የነበር ነውና ይሄ ጋራ ገቢ በወር ውስጥ ታስቦ ሲመጣልን በጣም ትልቅ እፎይታ ነው የፈጠረልን። በጀት ነው ያደረግነው። በጀት ስንል ለተለያዩ መንግስት ላለማቸው በአዲሱ ክልል ሊፈጽማቸው ያሰባቸው እቅዶች የበጀት ዓመቱን ጀምረን ነው ክልሎችን ተከፋፍለን የወጣ ነው። So ከዚህ አንጻር የበጀት እጥረቱ ይገጥመን ነበረ እና በዚህ መንገድ በጋራ ገቢ የሸፈናቸው የጀመርናቸውን መንግስት ያቀዳቸውን ልማቶች ያፈጸምንባቸው የበጀት አካል አድርገን በምናስተዳድራቸውን ሰራተኞቻችንን የመራንበት፣ ደሞዝ የከፈልንበት፣ ልማቶችን ያስኬድንበት ፋይዳው ሲታሰብ እጅግ በጣም ጥቅም ነበረው። የጋራ ገቢ ለኛ በጣም ልዩ ነው። ልዩ ትኩረት ነው። በልዩ መንገድ የምናየው ነው። በክልል ደረጃ ብዙ የበጀት ቀዳዳዎቻችንን ሸፍኖልናል።
ማሻሻያ ከተደረገ በኋላ በጣም እስከ 400% የሚሆን እድገት ነው እያመጣ ያለው። ያው እኛም እንደ ክልል በቅርብ እንመስረት እንጂ ይሄ ማሻሻያው ሲሰራ ነባሩ ክልል ላይ ሆነን ተጠቃሚ ነበርን። ብዙ ስራዎችንም ሰርተናል። የጋራ ገቢ ትልልፍ ሀብቱ ሲሄድ ከፍተኛም ስለሆነ ለተለያዩ የልማት ስራዎች እንዲውሉ ሲደረግ ነበረ። አሁንም ክልል ሆነን ከተመሰረትን በኋላም የጋራ ገቢ ክፍፍሉ ፌዴራል በሰበሰበው ልክ ለፌዴሬሽን ምክር ቤት ባስቀመጠው ቀመር መሰረት ወደ ክልላችን እየተላለፈ ነው የሚገኘው። እዛ ላይ ምንድነው ያው እኛም እንደ ክልል ሆነን ከተመሰረትን በኋላ ገቢዎች ሚኒስቴርም የተለያዩ branch ኦችም አንዳንድ ደግሞ ታማኝ ግብር ከፋዮችም በጋራ በመሆን መረጃዎችን መልሶ የማደራጀት ወደ ክልላችን የማስመዝገብ፣ ያው አንድ የጋራ ገቢ በአግባቡ ክልሉ ላይ እንዲደርስ የክልሉ ላይ የሚሰራ ፕሮጀክት እዛው ስለመስራቱ system ላይ መግባት አለበትና ያንን ስራዎች እየሰራን እንገኛለን። አሁንም በስራ ላይ ነው ያለነው። ያ በመሆኑ ምክንያት ያው መረጃዎችን እያጠራን እያደራጀን ትክክለኛ የሰራተኛ ወጪ እየተመዘገበ በሚሄድበት ሰዓት የጋራ ገቢውም እየጨመረ የእኛም ድርሻ ከፍ እያለ የመጣበት ሂደት ነው ያለው።
እስካሁን ሲፈጸምበት የነበረው የቀመር በጣም ዝቅተኛ የነበረና ብዙም ክልሎችን ተጠቃሚ ያደረገ አልነበረም። ግን አሁን ስናየው በተለይ በክልሎች አሁን almost share የጋራ ገቢ እየተላለፈ ያለው በጣም ለክልሉ ልማትና ለክልሉ ማህበራዊ አገልግሎቶች ለመፈጸም ትልቅ አቅም ሆኖ ነው የተገኘው።
የጋራ ገቢ ክፍፍል ያው ከ2013 ጀምሮ ከአመት አመት እያደገ ለክልላችን ደግሞ ከፍተኛ የሆነ በጀት ወይም ድርሻ እየሆነ የመጣበት ሁኔታ ነው ያለው። ከዚህ የጋራ ገቢ ክፍፍል ጋር ተያይዞ የፌዴራል ገቢዎች ሚኒስቴር በቀመሩ መሰረት ለክልላችን በርካታ ገንዘቦችን ከአመት አመት ቁጥራቸው እየጨመረ በሄደ ቁጥር ግብር ከፋዮቻችን ልክ ድርሻችን እያደገ የመጣበት ሁኔታ ነው ያለው። ከዚህ ጋር ተያይዞ ድርሻው ለማደጉ አንዱ መነሻ ምክንያት አንደኛ ቀመሩ መሻሻሉ፣ ሁለተኛ ደግሞ በክልላችን ውስጥ ላይ ያሉ በተለያየ የስራ ዘርፍ ላይ ተሰማርተው የሚገኙ ግብር ከፋዮች ወደ ተጨባጭ ስራ መግባታቸውና በሚከፍሉት ትርፍ ገቢ ግብር ድርሻችን እያደገ የመጣ ያለ መሆኑን ማየት ችለናል።
ሚኒስቴር መስሪያ ቤቱ የሀገራችን የልማት ወጪ በታክስ ገቢ እንዲሸፈን ራዕይ ይዞ እየሰራ መሆኑ ይታወቃል። ይህ እውን እንዲሆን ደግሞ በክልሎች ያሉ የፌዴራል ግብር ከፋዮችን ወደ ታክስ ስርዓቱ እንዲገቡ ከማድረግ አኳያ ክልሎች ኃላፊነታቸውን ሊወጡ እንደሚገባም በውይይቱ ተጠቁሟል።
ስለ ጋራ ገቢ ስናነሳ በተለይ በክልል ያሉ የፌዴራል ግብር ከፋይ የሆኑ ግብር ከፋዮችን በመከታተል፣ በመደገፍ ውጤታማ እንዲሆኑ፣ በታክስ ስርዓት ውስጥ በግልጽ እንዲታዩና መክፈል የሚገባቸውን ያክል እንዲከፍሉ ማድረግ የአንድ ወገን ስራ ብቻ አይደለም። እንደምታውቁት ገቢዎች ሚኒስቴር ካሉት 13 branch ኦች ሰባቱ በክልሎች ያሉ ናቸው። ኢትዮጵያ ግን ሰፊ ሀገር ናት። በሰባት branch ሁሉንም አካባቢ ማድረስ የሚቻልበት ሁኔታ አይደለም ያለ ነው። ስለዚህ ክልሎች ግን በሁሉም አካባቢ base ስላለን እስከ ወረዳ እስከ ቀበሌ ድረስ በእያንዳንዱ አካባቢ ያሉ የፌዴራል ግብር ከፋዮች የሚጠበቅባቸውን ግብር በትክክለኛው ጊዜ በመክፈል ሀገራዊ የገቢ አፈጻጸማችንም ክልላዊ የገቢ አፈጻጸማችንም እንዲያድግ በማድረግ አኳያ ከመቼውም ጊዜ በላይ የተለየ ቅርርብ ያለው፣ የተለየ መስተጋብር ያለው የአፈጻጸም እና የአሰራር ስርዓት መዘርጋት አስፈላጊ ይሆናል ማለት ነው።
ሀገራዊ ገቢን ማሳደግ ሲቻል የጋራ ገቢ ትልልፉም ያድጋል። ከዚህ ቀደም በነበረው አሰራር የክልሎች የጋራ ገቢ አፈጻጸም ወጥነት አልነበረውም። ይህንን ለመፍታት ታዲያ የአሰራር ስርዓት ማንዋል ተዘጋጅቷል። አጠቃላይ የሀገር ገቢን ማሳደግ የጋራ ገቢን ማሳደግ በመሆኑ ክልሎችም በቀጣይ ገቢን አሟጦ በመሰብሰብ ረገድ በቅንጅት ሊሰሩ ይገባል።
ምንም progressive ቢሆን እንኳ፣ አዳጊም ቢሆን እንኳ፣ ይሄ የጋራ ገቢ መሰብሰቡ እያደገ ቢመጣም በዛው ልክ ደግሞ ክፍተት እንዳለበት ነው ሲታይ የነበረው ማለት ነው። ክፍተቱ በዋነኝነት አንድ ወጥ የሆነ አሰራር አለመከተል ነው። ይሄ ከምዝገባው ጀምሮ እስከ መጨረሻው እስከ ማሳወቁ፣ እስከ ማስተላለፉ፣ ሪፖርት እስከ ማድረጉ ድረስ ክፍተቶች እንዳሉ እና የተሰበሰበውን ገንዘብ ወደሚመለከተው ከማስተላለፍ አንጻር ማዘግየት ጭምር እንዳለ ሲቀመጥ ነበር ማለት ነው። ይሄ ደግሞ ሁሉም በፕላን፣ በጀት ፕላን ነው፣ ገቢ በፕላን ነው የሚንቀሳቀሰው። ስለዚህ delayance ኡ ከተፈጠረ ለተፈለገው ልማት በሚፈለግበት ሰዓት ላይደርስ ይችላል ማለት ነው። አሁን ይህንን እንደ ድክመት ሲታይ ከዚህ በኋላ ደግሞ ጥንካሬው ምንድን ነው የሚሆነው? ከዚህ መውጣት አለብን የሚል ነው ማለት ነው። እና እነዚህ አሰራሮች አሁን እየተግባባንበት ስንመጣ ክልሎችም የጋራ ገቢ ሳይሆን የኔን ገቢ ነው በሌላ መልኩ የምንሰበስበው የሚል አስተሳሰብ ሲፈጠር፣ ሁለተኛ ደግሞ በዚህ አሰራር መሰረት የማይሄድ ሲኖር ተጠያቂነትም ጭምር ይዞ የመጣበት ሁኔታ አለ ማለት ነው።
የአገር ገቢ ሲያድግ የጋራ ገቢ ያድጋል። የጋራ ገቢ ብቻውን የሚያድግበት አሰራር የለውም። አጠቃላይ አገራዊ ገቢ ሲያድግ የጋራ ገቢ ቋቱም አብሮ ያድጋል። የእኛም ድርሻ ያድጋል። ሌሎች ክልሎችም ድርሻ በዛው መጠን ስለሚያድግ ታክስ በማንኛውም መንገድ ተቻለ መጠን ታክስ እንዲቀር ወይ እንዲሰወር አንፈልግም፣ አንፈቅድም። የተቻለን አቅም ተጠቅመን ታክሱ እንዲሰበሰብ ጥረት እናደርጋለን፣ እንደግፋለን ማለት ነው።
ሀገራዊ ገቢ እንዲያድግ መቀናጀት ይፈልጋል። ሕግ ማስከበሩን በጋራ መስራት ይፈልጋል። የአስተምህሮ ስራ በጋራ መስራት ይፈልጋል። ለግብር ከፋዩ ምቹ ሁኔታዎችን መፍጠር፣ ግብር ከፋዩ መጥቶ ለፌዴራል ገቢዎች ሚኒስቴር ወይም ታክሱን ለሚያቀርብበት tax center እንዲህ ያልተመቸውን ነገር የገቢዎች ሚኒስቴር branch ኦችም ሚኒስቴር መስሪያ ቤቱም ክልሎች እንዲፈቱ በሚሰጥበት ወቅት ቅንጅታዊ አሰራር አንድነቱ ሲኖር አንደኛ ህገ ወጥነቱ እየጠፋ ይሄዳል። ሁለተኛ ምቹ ሁኔታዎችን እንፈጥራለን እና ያው ብዥታዎች በፊት ያው ሊኖሩ ይችላል። ይሄን ደግሞ እንዲህ ያለ መድረክ በተለይ MOU አሁን የተዘጋጀው አብረን በጋራ ተቀናጅተን የምንሰራበትን መንገድ አሰራር ስርዓቶችን ግልጽ አድርጎ ያስቀመጠ ስለሆነ ይሄ ቀጣይ እየተፈታ ስለሚሄድ እውነትም ሀገራዊ ገቢውን ከማሳደግም በላይ ቅንጅታዊ አሰራሩ ጥሩ የአገልግሎት አሰጣጥ እንደ ሀገር እንዲኖር የራሱን የሆነ ሚና ይጫወታል ብዬ አስባለሁ።
ተመልካቾቻችን፣ የዛሬ ገቢያችን ህልውናችን ፕሮግራም የተከታተላችሁትን ይመስል ነበር። ፕሮግራሙን እየመራው አብሬያችሁ ቆይታ ያደረግኩት አዳነው ውበት ነኝ። ሳምንት በተመሳሳይ ሰዓት በተለያዩ መሰናዶዎች ተመልሰን እንገናኛለን። እስከ ሳምንት መልካም ጊዜ እንዲሆንላችሁ ተመኘሁ። ጤና ይስጥልኝ።
ትውልድ አጥፊ ኢኮኖሚ የሚያደቅ ኮንትሮባንድ ወንጀል ነው እንጠንቀቅ። የሚገባ ነው ግብር መክፈላችን፣ የሚሰራው ዞሮ ለራሳችን።
ደስ እያለኝ ነው ለራሴ ነው ለአገር ክብር ግብርን የምከፍለው።